በአዲስ ቪዲዮ ተመልሻለሁ። እጅግ በጣም ፈጣንና ጣፋጭ የሆነ የ mushroom ሾርባ አዘገጃጀት ነው። ትወዱታላችሁ ብዬ አስባለሁ። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ትርፍርፍ ይበልልኝ። መግቢያ ላይ እንደነገርኳችሁ በጣም ቀላልና ጣፋጭ የሆነ የ mushroom ሾርባ አዘገጃጀት ነው ይዤ የመጣሁትኝ። እንደምትወዱት ምንም ጥርጥር የለውም። ወደ አሰራሩ እንሄዳለን። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ትሆኑ ዘንድ በአክብሮት ተጋብዛችኋል። ወደ አሰራሩ ከመሄዳችን በፊት ለዚህ ቻናል አዲስ የሆናችሁ እየገባችሁ subscribe አድርጉኝ። ነባር ቤተሰቦችም ይህንን ቪዲዮ ከወደዳችሁት ከተመቻችሁ ቪዲዮውን እስከ መጨረሻው ድረስ በማየት ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ ስል በአክብሮት ጠይቃለሁ። እስከ ዛሬም ከጎኔ ሆናችሁ ለምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። ወደ አሰራሩ የተጠቀምኳቸው ግብአቶች mushroom fresh ኡን፣ የ mushroom ዶቄቱ የታሸገው አንድ ማጊ፣ 2 የሾርባ ማንኪያ ፎርኖ ዱቄት፣ ሽንኩርት በደቃቁ የተከተፈ፣ fresh ወተት አድርጌ ነው ያዘጋጀሁትኝ። ምንም የቅመም አይነት አልጠቀምም። እነዚህን በመጠቀም አብረን እንሰራለን። ተከታተሉኝ። ድስት አጥቤ አዘጋጅቻለሁ። ድስቴ ስለጋለ ከድስቴ ላይ በደቃቁ የተከተፈውን ቀይ ሽንኩርት ጨምሬያለሁ። ሽንኩርቴን በደንብ አድርጌ በዘይት ካበሰልኩኝ በኋላ መሽሮሜን ጨምራለሁ። እኔ እንደ አጋጣሚ ሆኖ ስለሌለኝ ነው። ካላችሁ በዘይት እንትን ከምትሉ ሽንኩርቱን ከምታቁላሉ በዝብዳ ቢሆን ወይንም ደግሞ በቅቤ ቢሆን ይመረጣል። እኔ በዘይት ነው ሽንኩርቱን ያበሰልኩትኝ። ትንሽዬ ዘይት ጨምሬያለሁ ሳይበዛ። ሽንኩርቱን በደንብ አድርጌ በዘይቱ ካበሰልኩኝ በኋላ ትንሽ ግማሽ የሻይ ማንኪያ የሚሆን ነጭ ሽንኩርትና ዝንጅብል አብሮ የተፈጨ ጨምራለሁ። እንደምትመለከቱት በዚህ መልኩ ሽንኩርቴ እየበሰለ ነው። በጣም ቀላልና ፈጣን ጊዜ ቆጣቢ የሆነ የሾርባ አዘገጃጀት ነው። እንደምትወዱት ምንም ጥርጥር የለውም። ሁላችሁም በዚህ መልኩ ሰርታችሁ መጠቀም ትችላላችሁ። ቤታችሁ ውስጥ ባላችሁ ነገር። ሽንኩርቴ ስለበሰለ ግማሽ የሻይ ማንኪያ የሚሆን ጅንጅብልና ነጭ ሽንኩርት አብሮ የተፈጨ ጨምሬያለሁ። እሱን በደንብ አድርጌ ከሽንኩርቱ ጋር አቁላለዋለሁ። ቤተሰብ ሽንኩርቱ በደንብ መብሰል አለበት። ሽንኩርቱ በደንብ ካልበሰለ በኋላ መጨረሻ ላይ የሆነ በላይ ምንድን ነው ሰፈፍ ይላል ማለት ነው፣ ልክ እንደ ማር። ስለዚህ እንደዛ እንዳይሆን በደንብ አድርጌ ሽንኩርቱን ድብን አድርጌ አበስለዋለሁኝ። እንደዚህ ተሎ ተሎ እያማሰልሁኝ አሁን ሽንኩርቴ ስለበሰለ መሽሮሜን ጨምሬያለሁ። መሽሮሙ እንደምትመለከቱት በረዣዥሙ የከተፉትኝ። እኔ የተጠቀምኩት fresh ኡን ነው። እናንተ ደግሞ የቆርቆሮውን የታሸገው መጠቀም ትችላላችሁ። ልዩነቱ ምንድነው? ይሄ fresh ነው፣ ያ ደግሞ የታሸገ ነው እንጂ የታሸገውም ይሄም አንድ ነው። መሽሮሙን ከሽንኩርቱ ጋራ በደንብ አድርጌ አበስለዋለሁኝ። እዚህ ጋር ጎድጓዳ ሳህን አዘጋጅቻለሁ። ከዚህ ላይ ወተት አንድ ብርጭቆ የሚሆን እኔ በእርግጥ በግምት ነው የጨመርኩትኝ፣ ወተት እጨምራለሁኝ። ወተቱን ከጨመርኩኝ በኋላ ቅድም መግቢያ ላይ 2 የሾርባ ማንኪያ ፎርኖ ዱቄት አዘጋጅቻለሁ ብያችሁ ነበር ቤተሰብ። እሱን በወተቱ በደንብ አድርጌ እበጠብጠዋለሁ። እንደዚህ በመበጥበጫ ታዲያ በደንብ እንትን ማለት አለበት፣ መበጥበጥ አለበት ወይንም መቀላቀል አለበት። እንደዚህ በደንብ አድርጌ ከቀላቀልኩትኝ በኋላ ይህንን ካቁላላሁት ከሽንኩርቱና ከመሽሮሙ ጋር ጨምረዋለሁ። በደንብ አድርጌ ቀላቅየዋለሁ። እዚህ ጋር ደግሞ አንድ ብርጭቆ ውሃ አሁንም በድጋሜ በጎድጓዳ ጣሳ አድርጌ መሽሮሙን የመሽሮም ዶቄቱን የሾርባውን ማለት ነው፣ እሱን አሁንም እበጠብጠዋለሁ።
ለምንድን ነው እኔ በቀዝቃዛ የምበጠብጠው? እንግዲህ ይህንን ለእናንተ ማስረዳት አይጠበቅብኝም። ከትኩስ ላይ ዶቄት ስንጨምር የሆነ የመጓጎል ባህሪ ያለውና ለዛ ነው በቀዝቃዛ ሁለቱንም የበጠበጥኩትኝ። ይህንንም እንደዚህ በቀዝቃዛ ውሃ በደንብ አድርጌ እንትን እለዋለሁኝ፣ በጠብጠዋለሁ። አሁን ሁለቱንም በጥብጬ አዘጋጅቻለሁ። ከዚህ ላይ የበጠበጥኩትን መጀመሪያ ከሾርባው በፊት የበጠበጥኩትን ዶቄት ነው የምጨምረው። አሁን ይበቃዋል። በደንብ መሽሮሙም ሽንኩርቱም በደንብ ስለበሰለ፣ ስለዚህ በወተት የበጠበጥኩትን የፉርኖ ዶቄት ጨምሬያለሁ። ይህንን በደንብ አድርጌ አበስለዋለሁኝ። ሾርባው የመሽሮሙ ዶቄቱ ብዙም እሳት አይፈልግም። ይሄ ግን ዶቄቱ ፉርኖ ዶቄቱ በደንብ መብሰል አለበት። ለዛ ነው መጀመሪያ የጨመርኩትኝ። ይህንን ተሎ ተሎ እያማሰልኩ በደንብ አድርጌ አበስለዋለሁ። ለምን ካልበሰለ የሆነ ዶቄት ዶቄት ወይንም ደግሞ ሊጥ ሊጥ ይላል ማለት ነው። ስለዚህ ቤተሰብ በደንብ አድርጌ አበስለዋለሁ። እንደዚህ ተሎ ተሎ ቂጡ እንዳይዝብኝ ተሎ ተሎ እያማሰልሁኝ በጣም የሚጣፍጥ ለየት ያለ የሾርባ አሰራር ነው። ሁላችሁም እንደዚህ በዚህ መልኩ ሰርታችሁ መጠጣት ትችላላችሁ። ብዙ የሾርባ አሰራሮች አሉ፣ ግን ይህ አሰራር እጅግ በጣም ነው የሚጣፍጠው። እኔ እዚህ በፊት ሰርቸው እንደውም የሆነች ጓደኛዬ ምን አለችኝ፣ እንዴ ቆይ አንቺ እንደዚህ የሚጣፍጠው ስኳር ጨምርሽበት ነው እንዴ ያለችኝና በጣም ነው የሚጣፍጠው። አሁን በደንብ ስለበሰለ የመሽሮሙን እንትን ዶቄት ጨምሬያለሁ። ለምን እኔ ቪዲዮ እንዳይረዝም ስለፈለኩኝ ነው። እሱን ከጨመርኩኝ በኋላ እንደዚህ በእንቁላል መበጥበጫው በደንብ አድርጌ እንትን እለዋለሁ። በደንብ አድርጌ ቀላቅለዋለሁ። ለምን ከጓጎለ ጥሩ አይደለምና በደንብ እንደዚህ ቀላቅየዋለሁ። እንደምትመለከቱት በዚህ መልኩ እየበሰለ ነው። በጎን ውሃ ጥጃለሁ። እሱን ጠብ እያደረኩ አበስለዋለሁ። ውሃ በጣም ነው የሚፈልገውና ከዚህ በኋላ ቀዝቃዛ ነገር አልጨምርበትም። በጎን ያፈላሁትን ውሃ እየጨመርኩኝ በደንብ አድርጌ አበስለዋለሁ። እንደምትመለከቱት በዚህ መልኩ እየበሰለ ነው። ከዚህ ጋር ደግሞ አሁን የጨመርኩት በፈላ ውሃ በጥብጬ ቅድም መግቢያ ላይ ያያችሁትን ማጅን የጨመርኩትኝ ማጅን በፈላ ውሃ በጥብጬ ጨምሬያለሁ። ለየት ያለ የሾርባ አዘገጃጀት ነው። እንደምትወዱት ምንም ጥርጥር የለውም። አሁን ስለበሰለ ውሃ ጨምሬያለሁ ትንሽ የተወሰነ። ለምን በጣም መወፈር የለበትም፣ በጣም ደግሞ መቅጠን የለበትም። ውሃዬን እንደዚህ ጨምሬያለሁ። በደንብ ትክትክ እስከሚል ድረስ አበስለዋለሁ። ከዚህም በኋላ ምንም አይነት ነገር አልጨምርም። ይሄ ጥቁሩ ጥቁሩ እንግዲህ ቅድምም እንዳያችሁት እንትኑ ነው፣ መሽሮሙ ነው። ይሄው በዚህ መልኩ እየበሰለ ነው።
ካልፈለጋችሁ መሽሮሙ እንደዚህ እንዲታይ ካልፈለጋችሁ በማሽንም መፍጨት ትችላላችሁ። እኔ ግን እንዲታይ ስለፈለግኩኝ መሽሮሙ አልፈጨውትም። አለ አይደለ፣ እየቤቱ አሰራሩ ይለያል። አንዳንድ ሰው መሽሮሙ እንዲታይ አይፈልግም። ስለዚህ እንዲታይ ካልፈለጋችሁ መፍጨት ትችላላችሁ። እንደምትመለከቱት ሳህን ላይ አድርጌ ተመልሼ መጥቻለሁ። ቤተሰብ፣ እጅግ በጣም የሚጣፍጥ ለየት ያለ የሾርባ አዘገጃጀት ነው። ትወዱታላችሁ ብዬ አስባለሁ። በዚህ መልኩ ሰርተን መጠጣት እንችላለን። ጊዜ ቆጣቢ የሆነ አሰራር ነው። ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበረ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ሰናይ ጊዜ ተመኘው bye።